እንኳን አደረሳችሁ።
እንኳን አደረሰን።
በዚህ ቦታ ላይ ይሄ ደብረ ታቦር ይባላል። ታቦር ተራራ ነው የሚባለው። ደብረ ታቦር የሚል የጨመርንበት እኛ ነው። ደብር ተራራ ማለት ስለሆነ በግዕዝ ታቦር ይባላል። እና በዚህ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ6 ቀን በኋላ ደቀ መዛሙርቱን ከፊልጶስ ዘቂሳርያ ወደዚህ ረጅም ተራራ ይዞ የወጣበት ቦታ ነው። አስቀድሞ ደቀ መዛሙርቱን እንዲህ ብሎ ጠይቋቸው ነበረ። መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ የሰው ልጆች ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው። የሰው ልጅ የሚለው ራሱን ነው። ሰዎች እኔን ማን እያሉኝ ነው ብሎ ጠየቃቸው። ሐዋርያት ቦ እለ ይብሉከ ኤልያስሃ ወቦ እለ ይብሉከ ዮሐንስሃ መጥምቀ ወቦ እለ ይብሉከ አሐዱ እምነቢያት፣ ስለ ትምህርትህ ዮሐንስ መጥምቅ ነው የሚሉ አሉ። ስለ ንጽሕናህ ደግሞ ኤልያስ ነው የሚሉ አሉ፣ ኤርምያስ ነህ የሚሉ አሉ፣ ከነቢያት እንዳንዱ ነው የሚሉም አሉ ብለው ይህንን ነገሩ። እናንተሳ ማን ትሉኛላችሁ ብሎ ጠየቃቸው። ቅዱስ ጴጥሮስ ያን ጊዜ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር አብ የባሕርይ ልጁ ነህ ብሎ መሰከረ። ጌታም አንተ እውነተኛ ስሜን ከነባሕርዬ እንዳወቅህ እኔም አንተን አለት እልሃለሁ ብሎ ብፁዕ አንተ ስምዖን ወልደ ዮና አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ቅድስት ወኢይክልዋ አናቅጸ ሲኦል አማስኖታ ወአንቀልቅሎታ። አንተንም አለት መሰረት ብዬሃለሁ፣ በአንተ እምነት በአንተ ጀርባ ላይ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆችም ሊያነዋውጻት አይቻላቸውም ብሎ ለቅዱስ ጴጥሮስ መሰረት የሚል ስም አውጥቶለታል ማለት ነው። ጴጥሮስ ማለት መሰረት ማለት ነው። ደንጊያ ለቤት መሰረት እንደሆነ ለቤተ ክርስቲያን መሰረት ነው። በአንተ ጀርባ ላይ ቤተ ክርስቲያኔን እሰራታለሁ ማለት አንተ በመሰከርከው በዚህ እምነት ነው ቤተ ክርስቲያን የምትጸናው ማለት ነው። ቤተ ክርስቲያን የጴጥሮስ ሃይማኖት ናት። ክርስቶስ ማለት እስመ ክርስቶስ ብሂል ኢፍጡር ወፍጡር ኀብሩ በአሐዱ ህላዌ ይላል ቅዱስ ጎርጎርዮስ ሃይማኖተ አበው ላይ ሲናገር ምዕራፍ 35 ላይ። ክርስቶስ ማለት ፍጡርና ፈጣሪ አንድ ባህሪ ሁነው ተዋሃዱ ማለት ነው። ፍጡርና ፈጣሪ አንድ ባህሪ ሁነው ተዋሃዱ እና ለቀድሞ ከተዋሂዶ በፊት ፍጡርና ፈጣሪ የነበረው አሁን ተዋህዶ አንድ ሆነ። ስለዚህ ክርስቶስ ማለት የተዋሃደ ንጉሥ ማለት ነው። የተዋሃደ አምላክ፣ በሥጋ የተገለጠ አምላክ ማለት ነው ክርስቶስ ማለት። ስለዚህ አንተ ክርስቶስ ነህ። አንተ ሲለው ሁለት እንዳልሆነ ለማጠየቅ ነው። ክርስቶስ ሲለው ሰው መሆኑን ያጠይቃል። ወልደ እግዚአብሔር ሲለው ደግሞ ያ የወፍ ልጅ ወፍ ነው። ሳዊሮስ ዘስሙናይን የሚባል ሊቅ ዖፍኒ ኢይወልድ አርዌ አላ ይወልድ ዖፈ፣ አርዌኒ ኢይወልድ ዖፈ አላ ይወልድ አርዌ። ወፍ ወፍን ይወልዳል እንጂ አውሬ አይወልድም። አውሬም አውሬን ይወልዳል እንጂ ወፍን አይወልድም። እንደዚሁም እግዚአብሔር ማንን ይወልዳል? በግ ምን ትወልዳለች? በግ። ሰው ምን ይወልዳል? የእግዚአብሔር ልጅሳ ምንድን ነው? እግዚአብሔር ነው። ስለዚህ ክርስቶስ አንተ ጴጥሮስ አንተ አለት ነህ፣ በአንተ አለትነት ላይ ቤተክርስቲያኔን እሰራታለሁ ማለት አንተ በመሰረትከው በተዋሂዶ ሃይማኖት ቤተክርስቲያን ጸንታ ትኖራለች ማለት። ተዋሂዶ የሚለው የተወሰደው ከዚህ ተነስቶ ነው ማለት። ቃል ሥጋ ኮነና ይሄ ነው። ይሄ የእምነታችን ትልቁ ትልቁ መሰረታችን ነው። በዚህ መሰረት ላይ ቤተ ክርስቲያን ጸንታ እስከ ዘላለሙ ድረስ ትኖራለች። አናቅጸ ሲኦልኒ ኢይክልዋ አማስኖታ ወአንቀልቅሎታ፣ የሲኦል ደጆችም ሊያጠፏት ሊያነዋውጧት አይችሉም። የሲኦል ደጆች ያላቸው ምንድን ነው? ደጅ ወደ ቤት እንደሚያስገባ ወደ ሲኦል ቤትነት መርተው የሚወስዱ መናፍቃን የሲኦል ደጆች ይባላሉ። እነ ንስጥሮስ፣ እነ አርዮስ፣ ሰባሌዎስ፣ እነዚህ መናፍቃን ሁሉ የሲኦል ደጆች ነው የሚባሉት። በበር በኩል በደጅ ተደርጎ ወደ ቤት ይገባል። በእነዚህ ሰዎች ትምህርትና ሕይወት ተደርጎ ገሃነም ይገባል ማለት ነው። ስለዚህ እነዚህ መናፍቃን በኃይልም ይሁን በትምህርት ይሁን በክደት ይሁን በክርክር ቢሆን ቤተ ክርስቲያንን ሊያነዋውጧት አይችሉም። ለምን? በጴጥሮስ መሰረትነት ላይ ጸንታለችና ብሎ ይህን ቃል ኪዳን ከሰጣቸው በኋላ በስድስተኛው ቀን ሰዎች ሁሉ ለክርስቶስ ስለ ክርስቶስ የመሰላቸው በሐዋርያት ውስጥ የነበረ ብዥታ ነበረ። ያንን ለማጥራት ወደዚህ ረጅም ተራራ ይዟቸው ወጣ። ወደ ተራራው ሲወጡ እዚህ ላይ ጌታችን ኢየሱስ ክርስቶስ ሲጸልይ ሦስቱን ደቀ መዛሙርት ነው ይዞ የወጣው። ጴጥሮስን፣ ዮሐንስንና ያዕቆብን ነው። ሲጸልይ ኤልያስና ሙሴ ደግሞ እዚህ መጡና አምስት ሆኑ። ጌታችን በመካከላቸው ሳለ ድንገት ፊቱ እንደ መብረቅ አበራ፣ ልብሱም ነጭ ሆነ እንደ በረዶ። ወአልባሲሁ ኮነ ከመ ጸዓዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ ይላል። ይህን ጊዜ ከሰማይ ድምፅ ወመጽአ ቃል እምሰማይ ዘይብል፣ ከሰማይ እንዲህ የሚል ድምፅ መጣ። ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የማፈቅረው፣ ዘቦቱ ሠመርኩ፣ ልመለክበት ለተዋሕዶ የመረጥኩት ልጄ ይህ ነው፣ ወሎቱ ስምዕዎ፣ እርሱን ስሙት የሚል ድምፅ ከሰማይ ተሰማ ማለት ነው። መንፈስ ቅዱስም ደመና ጋረዳቸው ይላል። መንፈስ ቅዱስ ነው በደመና የተገለጠው። ደመና ረቂቅ ነው፣ አይጨበጥም። መንፈስ ቅዱስም ረቂቅ ነው። ደመና ይሰውራል፣ መንፈስ ቅዱስም ከመከራ ይሰውራል፣ ቅዱሳንን ደግሞ በጸጋ ይሰውራል። ስለዚህ አንድነት ሶስትነት በዚህ ተራራ ላይ ተገልጧል። የሥላሴ አንድነት ሶስትነታቸው ተገለጠ። ልብ ብላችሁ ስሙ። ቀድሞ ሐዋርያት ኤልያስ ነህ ይሉሃል፣ ዮሐንስ ነህ ይሉሃል፣ ኤርምያስ ነህ ይሉሃል ብለውት ነበር። እነዚህ የሰው ልጆች ናቸው፣ ፍጡር ናቸው። ስለዚህ አይ እኔ ከሰው የተወለድኩ ፍጡር አይደለሁም፣ ከድንግል ማርያም ተወልዷል፣ ግን በእናትና በአባት የተወለድኩ ነቢይ ወይም ፍጡር አይደለሁም፣ አባቴ የዚህ ምድር ሰው ሳይሆን ሰማያዊ ነው ለማለት መጣና ከዚህ የሰማይ አባቱን አስመሰከረ። ከአባቱ ለማስመስከር ያንን ፍጡር የሚመስላቸውን ጥርጥር ለማጥራት ወደዚህ ተራራ ይዟቸው ወጣ። አብም መሰከረለት፣ የኔ ልጅ ነው፣ ዝንቱ ውእቱ ወልድየ፣ ይህ የኔ ልጅ ነው ማለቱ የፍጡር ልጅ ነህ አትበሉት፣ የዮሴፍ ልጅ ነው አትበሉት፣ የኔ ልጅ ነው ብሎ አብ መሰከረለት ማለት። ስለዚህ የሐዋርያትን ሐዋርያት ልቡና ይወጣ ያወርድ የነበረውን የክደት ሐሜት አጠራላቸው። ስሙት፣ እርሱን ስሙት አለ። እርሱን ስሙት ያለበት ምክንያት የአብ ልጅ ነኝ ሲላችሁ የዮሴፍ ልጅ ነህ አትበሉት፣ አምላክ ነኝ ሲላችሁ ፍጡር ነህ አትበሉት፣ የነቢያት ጌታ ነኝ ሲላችሁ ከነቢያት እንዳንዱ ነው አትበሉ። እሱ የሚላችሁን ስሙ። ከአብ ተልኬ መጣሁ፣ ከአቡ ተወልጄ መጣሁ፣ ወደ አብ አርጋለሁ፣ ከአብ ጋር አንድ ነኝ፣ ትክክል ነኝ ሲላችሁ ይሄንን ስሙት። መከራ ዝንቱ ውእቱ፣ ይህ ልጄ፣ እነዚህ ልጆች አላለ፣ ይህ ልጄ ነው ያለው። አንድ አድርጎ ነው። ክርስቶስ ከተዋሕዶ በኋላ ሁለት አይደለም፣ አይከፈልም። ይህ ልጄ ሲለው ምን ማለት ነው? መከራ የሚቀበለው ሌላ፣ የሚያድነው ሌላ፣ የሚራበው ሌላ፣ ህብስት የሚያበረክተው ሌላ፣ የተሰደደው ሌላ፣ ከስደት የሚያድነው ሌላ፣ የሞተው ሌላ፣ የተነሳው ሌላ፣ ያረገው ሌላ፣ የደከመው ሌላ፣ ኃይል የሚሰጠው ሌላ፣ የፈወሰው ሌላ፣ የታመመው ሌላ፣ ሁሉን የሚያውቅ ሌላ፣ እንደማያውቅ የጠየቀው ሌላ፣ የተጠማው ሌላ፣ ደሙን ሕይወት አድርጎ ያጠጣው ሌላ አይደለም። ዝንቱ ይህ ልጄ አንድ አድርጎ ይህ ልጄ ነው። ክርስቶስ ሁለት ባህሪ አይደለም፣ አንድያ የአብ ልጅ ነው። ይሄ ሃይማኖት የተመሰከረበት ብርሃን የወረደበት ቦታ ነው። እንደገና ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ እንዲህ የሚል ቃል ለአዳም ተነግሮት ነበር። እስመ አዳም ኮነ ከመ አሐዱ እምኔነ፣ አዳም ከእኛ እንዳንዱ ሆኗል የሚል ቃል ነበር። ከእኛ እንዳንዱ ሆኗልና አዳም ሲሳሳት ወይቤ እግዚአብሔር፣ እግዚአብሔር እንዲህ አለ፣ አዳም ከእኛ እንዳንዱ ሆነ አለ። አዳም ሲሳሳት ነው ከእኛ እንዳንዱ ሆነ ያለው። የአዳም ስጋ ከድንግል ማርያም የተነሳው የአዳም ስጋ የመለኮትን ክብር አግኝቶ ከአብ ከመንፈስ ቅዱስ ጋር ትክክል ሆነ ማለት ነው። ይሄ ቦታ ከእመቤታችን ከቅድስት ድንግል ማርያም የለበሰው የአዳም ስጋ መለኮታዊ ብርሃን ገንዘቡ እንደሆነ የተገለጠበት ቦታ ነው። የእኛ ስጋ ሰዎች በፊቱ መቆም የማይችሉበት መብረቅ ሆነ ማለት ነው። ያን ጊዜ ምን አሉ ደቀ መዛሙርቱ? በዚያ ስጋ ፊት መቆም አቃታቸው። ስለዚህ ባህሪያችን እንደምን አድርጎ እንዳከበረው ይገልጥልን ዘንድ በዚህ ቦታ ስጋው ከበረዶ ሰባት እጅ እያበራ፣ እንኳንስ ስጋው ልብሱ እያበራ የታየበት ቦታ ነው። ስለዚህ ወደዚህ ቦታ አምጥቶ ጌታችን የስጋን ክብር ገለጠ። የባህሪ ልጅነቱን ቀዳማዊ ልደቱን ገለጠ፣ ዳህራዊ ልደቱን ገለጠ፣ ሰው መሆኑን አስረዳ። በዚህ መካከል ኤልያስ ነህ ብለውት ነበርና የኤልያስን ጌታ ማን ነው ኤልያስ የሚልህ? አንተማ የኔ ጌታ ነህ ብሎ እንዲመሰክር ኤልያስን ይዞ መጣ። እንደ ሙሴ ከነቢያት እንዳንዱ ነው ብለውት ነበርና ሙሴ የሙሴን ጌታ ማን ነው ሙሴ የሚልህ? አንተማ የሙሴ አምላክ ነህ ለማለት ሙሴም ለምስክርነት መጣ። በሌላ አባባል ደግሞ ኤልያስ ነቢያትን በሙሉ ወክሎ መጣ።
ሙሴ ኦሪትን ወክሎ መጣ። ስለዚህ ክርስቶስ የብሉይ ኪዳን አምላክ መሆኑን ለመመስከር ሁለት ምስክሮችን አመጣ። በሐዲስ ኪዳን ደግሞ ሐዋርያት የሐዲስ ኪዳን መደበኞች ናቸው። የሐዲስ ኪዳን አምላክ መሆኑን ለማስመስከር ደግሞ ሐዋርያትን ይዞ አስመሰከረ። ስለዚህ አንተ ዘይእዜ ወአንተ ዘቀዳሚ ያለው ሊቁ ለዚህ ነው። የትናንትናውም አንተ ነህ፣ የዛሬውም አንተ ነህ፣ የነገውም አንተ ነህ። ስለዚህ የትናንትም አምላክ የዛሬም አምላክ መሆኑን ለማመልከት ሙሴና ኤልያስ ሁለቱ ብሉይ ኪዳንን ወክለው እንደገና ደግሞ ሦስቱ ሐዋርያት አዲስ ኪዳንን ወክለው እዚህ ተገኙ ማለት ነው። ሌላው ጌታችን ኢየሱስ ክርስቶስ የሕያዋንም የሙታንም አምላክ እንደሆነ ለማስረዳት ነው። ኤልያስ አልሞተም፣ ከሞት ተሰውሯል። በእሳት ሰረገላ እንደተነጠቀ መጽሐፍ ቅዱስ ይነግረናል። ሙሴ ደግሞ ሙቷል። ስለዚህ ክርስቶስ የሞትም የሕይወትም ባለቤት ነው። ኦሪት ዘዳግም ላይ እንደተጻፈው አነ እቀትል ወአሐዩ እቀሥፍሂ ወእሣሀል አልቦ ዘያመስጥ እምእዴየ ብሏል። እኔ እገላለሁ አድናለሁ፣ እኔ እገርፋለሁ እፈውሳለሁ ብሏል። ከእጄ ሊያመልጥ የሚችል የለም ብሎ ነበር። ስለዚህ ማዳንና መግደል የማን ድርሻ ነው? የእግዚአብሔር ድርሻ ነው። ሞትና ሕይወት በእግዚአብሔር እጅ ናቸው። ጌታችን ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ ከመ ዘእግዚአብሔር ሣህል ወዚአከ እግዚኦ ኃይል። እግዚአብሔር አንድ ጊዜ ብቻ ተናገረ፣ እኔም ይህንን ሰማሁ። ምሕረት የእግዚአብሔር ነው፣ አቤቱ ኃይልም ያንተ ነው ይላል ቅዱስ ዳዊት መዝሙር 61 ቁጥር 11 ላይ ሲናገር፣ ምሕረት የእግዚአብሔር ነው፣ አቤቱ ኃይልም ያንተ ነው። ማዳንና መግደል የእግዚአብሔር ድርሻ ነው። ክርስቶስ ያ በብሉይ ኪዳን እገድላለሁ፣ አድናለሁ፣ ከእጄም ሊያመልጥ የሚችል የለም፣ እኔ አቆስላለሁ፣ እኔ እፈውሳለሁ ብሎ የተናገረው የሞትና የሕይወት ባለቤት የሆነ እግዚአብሔር መሆኑን ለማመልከት ከሞቱት ሙሴን ካልሞቱት ደግሞ ኤልያስን ይዞ መጥቶ በዚህ ቦታ አስመሰከረ ማለት ነው። በዚች ቤተ ክርስቲያን ላይ ይሄ ተራራ የቤተ ክርስቲያን ምሳሌ ነው። ደብረ ታቦር የቤተ ክርስቲያን ምሳሌ ነው። በዚህ ላይ ሙሴና ኤልያስ አሉ። ጴጥሮስ እና ሁለቱ ሐዋርያት ተጨምረው አምስት ሰዎች አሉ። ቤተ ክርስቲያንን የሚያጸኗት አምስቱ አዕማደ ምስጢራት የሚባሉ አሉ። እንደገና ደግሞ ቤተ ክርስቲያን የጸናችው በብሉይ ኪዳንና በሐዲስ ኪዳን መሰረት ላይ ነው። ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 20 ላይ ዲበ መሠረተ ነቢያት ወሐዋርያት ሐነጽክሙ ወእብነ ማዕዘንቱሰ ለሊሁ እግዚእነ ኢየሱስ ክርስቶስ፣ በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ድንጋይ ኢየሱስ ክርስቶስ ነው ብሎ እንደተናገረ የቤተ ክርስቲያን ራሷ ክርስቶስ ነው። ቤተ ክርስቲያን ደግሞ የቆመችው በብሉይ ኪዳንና በሐዲስ ኪዳን መሰረት ላይ ነው። ስለዚህ ከሞቱት ሙሴን ካልሞቱት ኤልያስን እና ሐዋርያትን ሰብስቦ በዚህ ተራራ ላይ መገኘቱ ቤተ ክርስቲያን ውስጥ የሞቱ አባቶችን በሥጋ አረፍተ ዘመን የገታቸው ነቢያት ሁሉ በቤተ ክርስቲያን ይገኛሉ። በአጸደ ነፍስ ሙሴም ይገኛል፣ ሐዋርያትም ይገኛሉ። ቤተ ክርስቲያን ማለት ይህ ሕንፃው እንዳይመስላችሁ የሕያዋንና የሙታን አንዲት ማህበር ማለት ነው። አንዲት ማህበር። አንዳንድ ሰው አንድ ቤተክርስቲያን ውስጥ የሚያገለግል አንድ ሰው ሲሳሳት ቤተክርስቲያን ተሳሳተች ብሎ የሚያስባል። ቤተክርስቲያን ግን የግለሰብ አይወክላትም። የእነዚያ ሩጫቸውን የጨረሱ የቅዱሳን ኅብረት ነው። ለምሳሌ አያድርገውና ቅዱስ ፓትርያርኩ ቢሳሳቱ ቤተክርስቲያን ተሳስታለች አልተሳሳተችም? ተሳስታለች? ንገሩኝ እንጂ። ኢትዮጵያ ውስጥ ያሉት ሁሉም ጳጳሳት ቢሳሳቱ ኦርቶዶክስ ተዋሕዶ ቤተክርስቲያን አለች የለችም? አለች። ቤተክርስቲያን ከግለሰብ በላይ ነው። ቤተክርስቲያን ከግለሰብ በላይ ነው። ለምን? ሩጫቸውን የጨረሱ የመላእክት፣ የሞቱት፣ የነቢያት፣ የሐዋርያት አንዲት ማህበር ሁና የክርስቶስ ቅዱስ አካል የምትባለው ክርስቶስ ራስ የሆነላት ያቺ ቅዱስ አካል ቅድስት አካል ነው ቤተክርስቲያን የምንላት። ወደዚያ ህብረት ውስጥ ነው የምንገባው። አንድ ሰው ኃጢአት ሰርቶ ንስሐ ገባ ነው ንስሐ ተናገረ ነው የሚባለው? ንስሐ ምን አለ የሚባለው? ለምን ነው ገባ የሚባለው? ንስሐ ገባ የምንልበትና ኃጢአት ሲሰራ ከዚህች ህብረት ነው የሚወጣው፣ ይቆረጣል። ንስሐ ሲገባ ግን ወደዚች ቅድስት ማህበር ይገባል። ነቢያት ሐዋርያት ወዳሉባት ወደዚች ቅድስት ተራራ ይወጣል። ስለዚህ ሁላችንም ቤተ ክርስቲያን ከነቢያትና ከሐዋርያት ጋር የምንሰበሰብባት ማህበር ስለሆነች ክርስቲያን ሆኖ ብቸኛ ፍጡር የለም። ብቸኛ እናት ሊኖረው ይችላል፣ ላይኖረው ይችላል፣ አባት ላይኖረው ይችላል፣ ዘመድ ጓደኛ ላይኖረው ይችላል፣ ሚስቱ ልትሞት ትችላለች፣ ባሉ ላይ ብቻውን የሚኖር ሰው ሁሉ ብቸኛ ክርስቲያን በምድር ላይ የለም። ከነቢያትና ከሐዋርያት ከቅዱሳን መላእክት ማህበር አንድ ሆኖ የሚኖር ቅዱስ የክርስቶስ ሕዋስ ነው ቤተክርስቲያን። ሌላ ታውቃላችሁ፣ ሙሴ ባለትዳር ነው አይደል? አይደለም? ኤልያስ እሳ? ኤልያስ ደግሞ ድንግል ነው፣ ከእናቱ ማህፀን ጀምሮ ድንግል ነው። ስለዚህ ቤተ ክርስቲያን የደናግላንም እንደገና ደግሞ የሚያገቡ ምንድን ናት? ህብረት ናት ማለት ነው። እነዚህ ሁሉ አንዱ ነው የሚወርሷት ነው። ሁሉም አንዳንድ ዲናር ነው የሚያገኙ። አንዲት መንግስተ ሰማያት ነው። ያገባ ሰው በድንግልና የኖረ ሰው አንዲት መንግስተ ሰማያትን በአንዲት ቤተ ክርስቲያን ይወርሳል። ሁሉም የተቀደሱ ናቸው ብሎ ክርስቶስ ጋብቻንም ድንግልናንም ለማክበር ሁለቱንም ክብሩን በገለጠ ጊዜ አምጥቷቸዋል። ጋብቻ ክቡር ነው የምንለው ስለዚህ ነው። ቅዱስ ጎርጎርዮስ ዘኑሲስ ምን ብሎ ይናገራል? መነኩሴ ጓዝ ሳይሸከም መንገድ የሚሄድ ሰው ይመስላል ይላል። ባለትዳር ሰው ደግሞ ትልቅ ሸክም ተሸክሞ መንገድ የሚሄድ ይመስላል። ሁለቱም ግን አንድ ቦታ ይደርሳሉ ይላል። ምን ይመስላል? ልዩነቱ ምንድን ነው? ልዩነቱ ምንድን ነው? መነኩሴ ጓዝ ሳይሸከም መንገድ የሚሄድ ይመስላል ተብሏል። ያገባ ሰው ደግሞ ጓዝ ተሸክሞ የሚሄድ ሰው ይመስላል ይላል። ሁለቱም ግን መዳረሻቸው አንድ ቦታ ነው። ወደ አንድ ቦታ እዚህ ቦታ ድረሱ ተብለው አንዱ ተሸክሞ የሚሄደውን ይመስላል፣ አንዱ ደግሞ ዝም ብሎ የሚራመደውን ይመስላል። ምን ይመስላችኋል ልዩነቱ? ቶሎ የመድረስና ምን የምን ጉዳይ ነው? ዘግይቶ የመድረስ ጉዳይ ነው። ሁሉም ግን ከታሰበው ቦታ ይደርሳሉ ማለት ነው። ይሄኛው ሸክም አለበት ልጅ ማሳደግ እና አንድ መነኩሴ ምኑ ነው ያላገቡ አልናቸው። እኔ ራሴ አምስት ሕዋሳት አሉኝ አሉ። ደግሞ የምትጨመረው ሰው ስንት አለ? አምስቱን መምራት አቅቶኝ 10 እንዴት እመራለሁ አሉ። እውነታቸውን ነው ማለት ነው። ስለዚህ ሸክም ተጨመረ አልተጨመረ? ይጨምራል። የሌላ ሰው አምስት ጨምረን ነው የምናስተዳድረው ማለት ነው። ይሄን ሸክም ተሸክሞ ከዛ ደግሞ አንድ ልጅ ሲጨመር ጨምሮ 15 ነው። ሁለት ልጅ ሲጨመር 20፣ ሶስት ልጅ ሲጨመር አራት ልጅ ቢሆን 30። ስለዚህ 30 ሕዋሳትን ማስተዳደር 30 ዓይን፣ ይቅርታ፣ አራት ዓይን፣ አራት ጆሮ፣ አራት አፍንጫ፣ አራት አፍ፣ አራት ልብ፣ አራት ኩላሊት፣ አራት እግር፣ አራት እጅ መምራት ቀላል ነው? ይሄንን መምራት ጭንቅ ነው። ይሄ ሸክም ነው። ይሄ ሸክም ነው። ይሄንን ሸክም ይዞ ግን ሁለቱም ደስ የሚለው ሁሉም ግን ይደርሳሉ ማለት ሁሉም ያድናል። አንድ ሰው ሄዶ አባ እንጦንስን አግባም ይለኛል መንኩስም ይለኛል ምን ይሻለኛል አለ። ሁሉንም እንደ እግዚአብሔር ፈቃድ ካደረግከው ያድንሃል ብሎ ነበር የመለሰለት። እግዚአብሔር ከተገኘበት ሁሉም ያጸድቃልና በሁሉም ብርሃን ማግኘት ይቻላል። በሁሉም ባለትዳሩ ሙሴም ብርሃኑን አይቷል፣ ድንግሉ ኤልያስም ብርሃኑን አይቷል። ክርስቶስን ለተከተለ ሁሉ በያሉበት ቦታ ሁሉ ሆኖ የመለኮቱን ብርሃን ማየት ይቻላል። ስለዚህ በዚህ በኖር ለእኛ መልካም ነው ብሎ የተናገረ ከዚህ የተነሳ ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ መኖር ለእኛ መልካም ነው አለ ቅዱስ ጴጥሮስ። እንደ ደካማነቱ ቅዱስ ጴጥሮስ ትሕትናው ተገልጧል ይባላል። ጌታ ሆይ በዚህ እንደዚህ እያል ሙሴ ባህር እየከፈለ ኤልያስ እሳት እያወረደ አንተ ደግሞ እንጀራ እያበረከትክ እያበላህ እንደው በዚህ ተራራ ብንኖር መልካም ነው አለ። በዚህ በተራራ ብንኖር መልካም እንደ ደካማ አንድ ጎጆ ለአንተ ልሰራ፣ አንድ ጎጆ ለኤልያስ፣ አንድ ጎጆ ለሙሴ ልስራና እዚህ እንኖር አለ። ኋላ ጌታችን ኢየሱስ ክርስቶስ ምንድን ነው ያላቸው? አዘዞሙ ከመ ኢይንግሩ ወኢለመኑሂ ዘርእዩ በደብር፣ ይሄንን በተራራ ያዩትን እንዳይናገሩ ለማንም አትናገሩ አላቸው። ለምን መሰላቸው? ቅዱሳን ሐዋርያት ጌታ መብረቅ እንደ መብረቅ ከፊቱ ብርሃን ሲወጣ ዓለም ሊያልፍ መስሏቸው ነበር እና ሂደው ቢናገሩ ምን ብለው እንደሚናገሩ ታውቃላችሁ? ዓለም ምን ሊል ነው ብለው ነበር የሚናገሩ? ሊያልፍ ነው ብለው ነበር የሚናገሩ። ስለዚህ ያልገባችሁን አትስበኩ ለማለት ነበር ይላል። እስኪ በሉ ምን አላችሁ? ያልገባችሁን አትስበኩ፣ ያልተረዳችሁትን ምስጢር ለሰው አስረዳለሁ አትበሉ። እስከ አመ ይትፌጸም በጊዜው እስኪገባችሁ ቆዩ ነው። በጊዜው ትናገሩታላችሁ ማለት መንፈስ ቅዱስ ወርዶላችሁ እኔ ካረኩ በኋላ ልቡናችሁ ሲቀና አይምሯችሁ ሲደላደል የጊዜ ጊዜ ትናገራላችሁ። ስለዚህ ያልተረዳነውን ወሬም ቢሆን ያልገባንን ያልተረዳነውን በወሬ የሰማነውን ነገር ሁሉ አይነገርም። ያየነውን ያላያችሁትን ነገር አይታችሁም ደግሞ ያልገባችሁን ነገር አትናገሩ። እንኳን እኛ እግዚአብሔር በሰናዖር ግንብ ሲሰሩ ኦሪት ዘፍጥረት ምዕራፍ 11 ላይ እንደምናነበው እግዚአብሔር ኑ እንውረድና ይሄንን ግንብ እናፍርሰው ቋንቋቸውን እንደባልቀው ይላል። ሊቁ ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም ዘፍጥረትን በተረጎመበት አንቀጹ እንደተናገረ እግዚአብሔር ከዚያው ሆኖ ያንን ግንብ ማፍረስ አይችልም። ኑ እንውረድ ለምን አለ?
የሚለውን ሲተረጉሙ አበው ምን ይላሉ? ቅዱስ ዮሐንስ አፈወርቅ እንደሚለው አንድን ነገር ሄዳችሁ ሳታጣሩና በልቡናችሁ ሳያድር ውሳኔ አትወስኑ ለማለት ነው። ያልገባችሁን ነገር ውሳኔ አትወስኑበት፣ አትቸኩሉ ለማለት እስከ ጊዜው ድረስ ቆዩ ብሏል። ጌታችን ኢየሱስ ክርስቶስ መቆየትን ይስጠን፣ ብርሃንን ይስጠን። ብርሃን የሚያዩ ከክርስቶስ ጋር ወደ ተራራው የወጡ ናቸው። ተራራ ሲወጡት ያደክማል አይደል? ከወጡ በኋላ ደግሞ ንጹሕ አየር ይገኝበታል። ወንጌል ደግሞ ሲማሯትም ታደክማለች፣ ሲሰሯትም ታደክማለች። ከተማሯትና ከሰሯት በኋላ ግን የክርስቶስን ብርሃን ታሳያለች። መጾም ከባድ ነው። መታገስ ከባድ ነው። ሰውን አለመሳደብ አለማማት ከባድ ነው። ወንጌል ተራራ ናት። ተጨንቀው ከወጧት በኋላ ግን የእግዚአብሔርን ብርሃን ታሳያለች። እግዚአብሔር ብርሃን እንድናይ እግዚአብሔር ይፍቀድልን። ያ ብርሃን ወዴት ነው? አሁን ዛሬ ወደ ደብረ ታቦር ወጥተናል። ሁላችሁም የፍቅር ብርሃን፣ ፍቅር ብርሃን ነው። እውነቴን ልንገራችሁ፣ ፍቅር ያለው ሰው ጠብ ደግሞ ጨለማ ነው። ፍቅር ያለው ሰው ጨለማን መግፈፍ ይችላል። እና የፍቅር ብርሃን፣ የበረከት ብርሃን፣ የጤና ብርሃን፣ የመንግስተ ሰማያት ብርሃን በሄዳችሁበት ሁሉ ይግጠማችሁ። የሰላም አምላክ ኢየሱስ ክርስቶስ ልቡናችንን ያብራልን። በሀገራችን ያለውን የሁከት፣ የድንቁርና፣ የጦርነት ጨለማ ሁሉ በብርሃነ መለኮቱ ይክፈፍልን።
አርማጌዶንን በዛው አርማጌዶን የመጨረሻው ጦርነት እዚህ ላይ ስለሆነ።
እሺ፣ እግዚአብሔር ይስጥልን። እዚህ ላይ አርማጌዲዮን የሚባል ቦታ አለ። እዚህ ተራራ ላይ ጥሩ ሀሳብ አስታወስን። ይሄ ተራራ ደብረ ታቦር ተራራ ስር ያለ ሜዳ ነው። እንግዲህ ከዚህ ተራራ ላይ በጣም ብዙ ውጊያ ነው የተካሄደው። እስራኤልን መዋጋት የሚፈልጉ ሀገሮች ሁሉ መጀመሪያ መያዝ የሚፈልጉት ይሄን ተራራ ነው። ይሄን ይዙና አርማጌዲዮን ላይ ነው የሚዋጋው። የተደላደለ ሜዳ ነው። ለሰራዊቱ መስፈሪያ ይመቻል። ውሃ በዙሪያው አለ፣ የተመቸ ነው። ተራራው ደግሞ ለውጊያ ይመቻቸዋል እና ብዙ ጦርነቶች ተካሂደዋል። እዚህ ላይ ባርቅ የሚባል የእስራኤል መስፍን ዲቦራ በምትባለው ሰው አጋዥነት መጽሐፈ መሳፍንት ምዕራፍ 5 ላይ በእስራኤል ብቸኛዋ ሴት ነቢይትና ንግስት ናት። እሷ በጸሎት ረድታው ከዚህ ቦታ ወርዶ 900 ሰረገላ የያዙትን ያለውን ሲሳራ የሚባለውን የእስራኤል ጠላት ድል የነሳበት ተራራ ነው። ከደብረ ታቦር ተነስቶ ሄዶ ነው የእስራኤልን ጠላት ድል ያነሳ። ከቤተ ክርስቲያን የወረዱ ሁሉ የቤተ ክርስቲያንን ጠላት ዲያብሎስን ያሸንፋሉ ብሎ ይናገራልና እዚህ ስር የሚደረገው ጦርነት በቤተ ክርስቲያን እና በሰይጣን ሰራዊት መካከል የሚደረግ ጦርነት ምሳሌ ነው። ለማሳጠር ያክል ይሄ ቦታ አርማጌዶን የሚባለው መጨረሻ ላይ የመጊዶ አምባ ማለት ነው። አር ተብሎ አርማጌዶን ተብሎ የተነገረው ሄር የተባለው ነው። ሄር ማለት በዕብራይስጥ ተራራ ማለት ነው። የመጊዶ ተራራ እንደማለት ነው እና እዚህ ቦታ ላይ የጦርነት ተራራ ማለት ነው። እዚህ ቦታ ላይ መጨረሻ ላይ ሙሴና ይቅርታ ኤልያስና ሄኖክ ይመጡና ሁለቱ ወይራዎች ተብሎ በራዕየ ዮሐንስ ምዕራፍ 12 ላይ የተጠቀሱት ከሐሳዊ መሲህ ጋር እነሱ በሃይማኖት እሱ በሰይፍ ተዋግተው መጨረሻ ላይ እነሱን ይገላቸዋል። መላእክት ደግሞ መጥተው ሐሳዊ መሲህን ይቀስፉታል። ዓለም ሊያልፍ ሲል የመጨረሻው ውጊያ እዚህ ነው የሚካሄደው። ይሄ ደግሞ በቤተ ክርስቲያንና በዲያብሎስ መካከል ያለውን የመጨረሻ ውጊያ የሚያመለክት ነው። ቤተ ክርስቲያን ግን የምታሸንፈው ከደብረ ታቦር ወርዳ ነው። ማለት ከክርስቶስ ብርሃን ከተነሳን ሁሉንም ጦርነቶች እናሸንፋቸዋለን። የክርስቲያኖች ጦርነት ከማያምኑ ሰዎች ጋር፣ ከአላውያን ነገስታት ጋር፣ ከስጋ ጋር እና ከሰይጣን ጋር እና ከምንፍቅና ጋር ነው ውጊያቸው። ይህን ውጊያ ደብረ ታቦር ተነስተን እንድናሸንፍ እግዚአብሔር ይርዳል። ይቆያል።